አንቺ ነገር ለምንድን ነው የምጋፈጠው? እኔ ምን ነግረሽ ልጋፈጥ? ቆይ እስቲ ማይ ምን ነግረሽ እስቲ ምን ብለሽኛል? ምን ብለሽኛል? ሂድልኝ እኮ ነው ያልሽኝ አይደል?
ለምን ሄድክ?
እንዴ መብቴ እኮ ነው። እዚህ ጋር እኮ አንቺ መሄዴ እኮ አያገባሽም ነበር ሀይሚ። አልፈልግም ብለሽኝ ነበር እኮ። ምንድን ነው ራስሽ እንደ ልክ ነው እንዴ የምታስቢው?
ምንድን ነው ሀይሚ የምትለኝ? ምን ላድርግ? አይ ካላወቀ ንገረው።
ስሚ ነው የመጣው። ዝም በይ በእናትሽ። ሰማሁሽ። እሺ በጣም አንቺ በጣም ሰማሁሽ።
ውጣልኝ። እሺ
እንዴ ለምንድን ነው የምወጣው? ለምንድን ነው የመጣው? ምን ብላ ጠረ ምን ሊያመጣብኝ ነው ልጁ?
እስኪ ቡቡ ቆይ
ምን ጭራሽ እኔን ነው ጥፋተኛ የምታደርገው?
ስማኝ፣ እኔ ላውራት።
እሺ እኔ ምን ላድርግ?
እሺ ቆይ ዝም በል፣ እኔ ላውራት።
ልጁ ኧረ ላይ እያስጨነቀሽ ያለው እኔ እንተያያለን ከልጁ ጋር፣ ከአንቺ ጋር ግን ጉዳይ አይኖረኝም። በቃ ሰላም ሰላም ሰላም፣ ውድና የተከበርሽ
አሁን ነቅቻለሁ። ምንድን ነው
ማለት እንዴት?
ተሽሎታል። አሁን ግን ደህና ናቸው፣ ደህና ናቸው።
ሰላም ውድ የተከበራችሁ የአስቴር ቻናል ቤተሰቦች፣ እንግዲህ እኔ እግዚአብሔርን ብሩኬ ሲያየው ልብ ድንግጥ ነው አለ ማለት ነው። ማለት ይህንን ሁሉ አገር ተሻግሮ አይደለም እዛችሁ እዛችሁ ራሱ ሆኖ አንዳንድ ወንዶች ዞር ብሎ ማየው አለ። እስቲ ወንድምህ እንኳን ትዳር ምን ምን እንዳደረገ ታውቂዋለሽ ሀይሚ ማለት ነው። እና ብሩኬ ደግሞ ከዚህ በፊት አይንም ማየት አልፈልግም ያልሽው ለነሱ ብለሽ ነው። ይህን ደብቄ ራስሽን እንግዲህ ህይወትሽን አሳልፈሽ ሰጥተሽ ለሱ ብለሽ ነው። ለሱ ብለሽ እንዳደረግሽው ደግሞ ይሄንን ሀገር ለሄደበት ምክንያት እሱም እንግዲህ የራሱ ምክንያት ይኖረዋል። ስራ አለኝ አሁንም ራሱ ተመልሼ እመጣለሁ እያለ ነው። እና እኔ እንጃ በአንድ ብድግ ብሎ ዱባይ መጥቶ እንግዲህ ያንቺን ነገር ቪዲዮ አይቶ ጓደኛዬ ናት አብሬ በልቼ አብሬ ጠጥቼ ብዙ ነገር አሳልፌያለሁ እና ብሎ ከምር ብድግ ብሎ ከዚህ ራሱ መሄዱን እኔ በጣም ነው አደነኩት። አንዳንድ ወንዶች በሽልጥልጥ ወንዶች አላችሁ። ካስ ሌላ አገር ተሳድዳችሁ አይደለም እዛችሁ ሆናችሁ የማታስተካክሉ ስንታችሁ አላችሁ። እና ሀይሚ ደግሞ እንደዚህ መቀበል የለብሽም ነበር። ሄድ ወጣለኝ አይኒ ማየት አልፈልግም ማለት የለብሽም ነበረ። ከምሬ ነው። እና ነገሮቹን ተረጋግታችሁ ካልተናገርሽ፣ አሁንም ብሩኬን ካላስረዳሽ፣ ያለውን ነገር ካልተናገርሽ፣ ትምህርትሽንም አተሽ ብሩኬንም አተሽ ያ ዱርዬ የሚያሰቃየሽንም ከሱ ጋርም እየሆንሽ አይደለም ወይ ከሱ ጋርም አልሆንሽን። እኔ እንጃ ህይወትሽ የማይሆን ደረጃ ላይ ያስደርስሻል ማለት ነው። በራስሽ ግን እችን ልጅ እንደዚህ ከሆነች እንትና ቪዲዮ ለቆ ነበረ ቅድምም ቢሆን የቴ ቤት ነው አለችው። ሀይሚ ሁሌ እየተጨነቀች እያለቀሰች ነው፣ ሰላም ላይ አይደለችም ብለዋል። እሱም ይሄንን ቪዲዮ አይቶ ነው እንግዲህ እና ሀይሚና ሩታም ዛሬ ተነሳ ማለት ሰነባበቱ እንደዛ ነው አይደለም የሚባለው፣ የመጨረሻ ነው ምናምን ብሎ ሩታም ወደ ኋላ የተመለሰች ነገር የለም። አብርሽም ደግሞ ቅድም ቪዲዮ ለቅቅ ነበረ፣ ወደ ኋላ የተመለሰ ነገር የለም። ይህ እዚህ ጋር ያነሳውባችሁ ለምን ዛሬ ሄዳ ነበረ ሀይሚን ጠይቃ ሩታ አሉና ለዛ ነው። እና ቡሩኬ ሄዷል። ጌታን እኔ በጣም ነው ያደነኩት። በጣም ነው መሄዱን ደስ ነው አለኝ። ግን ስላልተረዳውሽ የኔና አንቺ ህይወት በቅተናል አልከው። እንዴ ህይወት በአንዴ ነው እንዴ የምትበቃ? በአንዴ የምትመጣ በአንዴ የምትሄድ ነው እንዴ ህይወት ማለት እንዴት እንዴ? አንድ ሰው እኮ ሳይመካከር ሳይነጋገር እኮ ስንት አመት ሙሉ ራሱ እኮ ህይወት ነው ከተባለ ብዙ ሰዓት ብዙ ብዙ ነገር ከፍሎ ብዙ ነገር ሆኖ ህይወቱን ያስተካክላል። እናንተ ደግሞ እቺ ልጅ ደግሞ እያጋጠመ ከባድ ነገር ነው አገራችን ላይ ያለ እንግዲህ እግዚአብሔር እንደው አንዳንዶቹ ወንዶች ልቦና ይስጣቸውና የሰውን ህይወት እያጠፋችሁ የምትኖሩ ሰዎች እንግዲህ እግዚአብሔር አንድ ቀን መቼም የእናንተ እንደማያምር ባለሙሉ ተስፋ ነኝ። ከምሬን ነው። የስራችሁን ይስጣችሁ እና ብሩኬ ዛሬ የተነገረ እንዴት እንደዚህ ትይኛለሽ? እኔ ምን አደረግኩሽ? የኔና አንቺ አልቋል። በቃ በሄድሽ አይገርምኝም። አንቺ ደበቅሽኝ፣ ልጁን አስናቅሸኝ፣ ልጁ እንዲንቀኝ አደረግሽው አለች። እሷ ግን ከተናገርኩ ብሩኬ ሄዶ ይደበደባል። ከዛ ነገሮች ብዙ ነገር ውስጥ ነው የሚገቡት። እኔ እስከገደለኝ ብሩኬ አንድ ነገር ካደረገኝ እኔ በማን ጋር ልቅረው እያለች እች ልጅ እየተሰቃየች እየታመመች ነበር። ሀይሚ እንደው እኮ ምን እንደምትመስሉት እስቲ እዩት። ከምሬን እኮ ነው። የለችም እኮ እቺ እፍ ብትለው የምትወርቅ ናት እኮ። እና አሁንም ቢሆን ብሩኬ ግን እሷ ውጭልኝ ብላለች። መጨረሻ ላይ ተረጋግቶ ነገሮችን የሚያስብ ይመስልኛል።
ከልጁ ጋር ግን እንተያያለን፣ ከአንቺ ጋር ግን ጉዳይ አለኝ፣ የበቃ ነገር አይደለም ብለዋል። ብሩኬም ተረጋግቶ በተረጋጋ መንፈስ ቁጭ ብላ ታስረዳለች ብዬ አስባለሁ። ከዚህ በፊት ይሄንን ልጅም ውጣልኝ አልፈልግም ስትለው ነበረ ማለት ነው አሰንን። ግን ከዛም በኋላ ደግሞ አንድ ቀን ትላንትና አይደለ ቪዲዮ ተለቀቀ፣ ጠርታ ደበኩት አንዳንዶች ነገሮችን ከዚህ በፊት ያደረኩትን ይቅርታ አድርግልኝና አሁን በአንዳንዶቹ ላስረዳ ብላ ትላንትና ድምጾቹን ሁሉ ለቃ ነበረና ብሩኬም ደግሞ አሁን በመጣችው ስሜታዊ ሆናሉ። ለምን ትተኝ ሄደ? ለሱ ብዬ ይህንን ሁሉ ውስጥ ገብቼ አብሬ ነበረ መጋፈጥ አለብን። እንዴት ትቶኝ ከሀገር ይወጣል? አቅሜን አይቶ ነው ምናምን ብላ ነው ተሰምቶት ነው። ከምሬ ነው። አንዳንድ ጊዜ ሳትረዱ ትንሽ ሳትቆዩ ነገሮቹንና ና ሳትረዳ ስለ ሄድክ ነው። እሷም ስሜታዊ ሆና ቪዲዮ ላይ የተናገረችው ልጁ ወይ አይቶ እንግዲህ ሆነ እኔ እንጃ አላውቅም። የሀይሚ ነገር እኮ ትንሽ በጣም ጉራም ነው የሚጋባ። ግን አሁንም ተረጋግታ ነገሮችን ብታስብ ግን ብሩኬ መሄድ ጀግና ነው ጌታን ማለት አሁንም እንደዛ የአንቺና የኔ በቅቶኛል ምናምን ብለህ እንደዚህ ተንደረድረ ከምትናገር ማለት ነው መምጣትስ ያልቀረ ነገሮቹን አስተካክል። ሁሉም የኘኘኝ ነው የምትሉት እንጂ ምንም ልታስተካክሉ ምንም በተረጋጋ መንፈስ ማውራት አችልም። ለምዶ ግን ለምን እንደዚህ ነው እንዴ? አሁን ምንድነው ፍቅረኛሞች መሀል ዘንድሮ በቃ እንትን ገባ መሰለኝ ሼጣን ገባ ወይ? ከእናንተ ምን እንማር ጓደኞች እያሉ ነው። ከእናንተ ምን እንማር፣ መለያየት እንማር እያሉ ነው። የእናንተ ጓደኞች ራሱ እንለያየ እያሉ ነው። በጣም ማለት የቡታ ጅራ ልጆች እንዳለ ተሰብስቦ በጣም ፍቅር ነበራቸው። በጣም በብዙ ማለት ነው። ከዚህ በፊትማ እንደውም ነገሮቹ የተበላሸ ማርክና ሄሉ ከተለያዩ በኋላ በቃ ሁሉም ነገር ብትንትንትንትን ነው አለ እንጂ አቤት እነሱ ያለው ጊዜ ታውቃላችሁ። አሁንም።